ሰላም ጤና ይስጥልን። የተወደዳችሁና የተከበራችሁ የገበያ ሚዲያ ተከታታዮቻችን፣ የነሐሴ 2 ቀን 2017 ዓ.ም ዕለታዊው የምዕራፍ 2 የምሽት የቢዝነስ ዜና ዘገባዎቻችንን ይዘንላችሁ ቀርበናል። በያላችሁበት ሆናችሁ እንድትከታተሉን እንጋብዛችኋለን። በቅድሚያም አርዕስቶችን። በህገወጥ የውጭ ምንዛሬ የወንጀል ተግባር ላይ የተሰማሩ ተጠርጣሪዎችን በተመለከተ የፋይናንስ ደህንነት አገልግሎት ያወጣው መግለጫ አለ። በዝርዝር ይዘነዋል። የህግ ታራሚዋ ላይ ጭካኔ የተሞላበት የወንጀል ድርጊት የፈጸመው ፖሊስ ላይ አነጋጋሪ እርምጃ መወሰዱ ተነግሯል። ለመሆኑ የተፈጸመ ወንጀል ምንድን ነው? የምናጋራችሁ ይሆናል። ከፍተኛ ገቢ ያስገኙ ኩባንያዎች ሊወጡ እንደሆነ ተሰምቷል። ይህንን በተመለከተም አገልግሎቱ የሰጠው መረጃ አለ። በዝርዝር የምንነግራችሁ ይሆናል። የአዲስ አበባ አካባቢ ጥበቃ ባለስልጣን ያስተላለፈው መረጃ ሐሰት ነው ተብሏል። ለመሆኑ መረጃው ምንድን ነው? የምትሰሙት ይሆናል። የትራፊክ አደጋን የተመለከተ አስገራሚ መረጃም ይዘናል። ከዜናዎቻችን መካከል ይገኛል። የተወደዳችሁና የተከበራችሁ የገበያ ሚዲያ ተከታታዮቻችን፣ የዕለቱን የምዕራፍ 2 የምሽት የቢዝነስ ዜና ዘገባዎቻችንን ይዘንላችሁ ቀርበናል። በቢዝነስ ዜና ዘገባዎቻችን ላይ ምጣኔ ሀብታዊና ማህበራዊ ጉዳዮችንም አካተናል። በዝርዝር ወደምንመለከታቸው እናልፋለን።
አለቀ አለቀ። 30% ቅናሽ ሊጠናቀቅ 5 ወርቃማ ቀናት ብቻ ቀርተውታል። በዲፕሎማት መንደር በተከበበችው በለቡ መብራት በቪላ ቤት ዲዛይን እየተሰሩ ያሉት አፓርትመንት ቤቶቻችን በካሬ ከ88,246 ብር ጀምሮ ከስቱዲዮ እስከ ባለ አራት መኝታ ቤቶችን በመረጡት የካሬ አማራጭ እስከ 25 ዓመት በሚቆይ ከ60% የባንክ ብድር ጋር አዘጋጅተን እየጠበቅኖት ነው። ታዲያ ምን ይጠብቃሉ? በቀሩን 5 ቀናት በድርጅቱ ስልክ ቁጥር በ0962 60 66 77 ላይ በመደወል የቅናሹ ተጠቃሚ እንሆ ይሁኑ።
በመዲናዋ በርካታ የምሽት ጭፈራ ቤቶች ታሽገዋል ተባለ። የአዲስ አበባ ከተማ አስተዳደር አካባቢ ጥበቃ ባለስልጣን በተደጋጋሚ የአካባቢ ብክለት በሚያደርሱ 3249 ተቋማት ላይ አስተዳደራዊ እርምጃ መወሰዱን አስታውቋል። የከተማዋን አካባቢ ብክለት፣ የድምፅና የፍሳሽ ብክለት፣ ከተሽከርካሪ የሚለቀቀውን ጭስ የመከላከልና የመቆጣጠር ስራ ተሰርቷል ሲሉ የባለስልጣኑ ዋና ስራ አስኪያጅ አቶ ዲዳ ድሪባ ተናግረዋል። የአካባቢ ሕግ መከበርን ለማሳደግ ከ13,485 አገልግሎት ሰጪና አምራች ተቋማትን ለመቆጣጠር መታቀዱን ጠቅሰው 14,872 ተቋማት ላይ የቁጥጥርና ክትትል ስራ መሰራቱን ገልጸዋል። በዚህም ከድምፅ ብክለት ጋር በተያያዘ በመዲናዋ 102 ጭፈራ ቤቶች ከአንድና ከሁለት ማስጠንቀቂያ በኋላ በአግባቡ ማስተካከያ ባለማድረጋቸው እንደታሸገባቸው አስታውቀዋል። የአዲስ አበባ ከተማ አስተዳደር አካባቢ ጥበቃ ባለስልጣን በሕግ ማስከበር ሂደቱ ከ1.6 ሚሊዮን ብር በላይ ከቅጣት እንዳገኘም አስታውቋል። ባለስልጣኑ ለ3066 ተቋማት የጽሁፍ ማስጠንቀቂያ መስጠቱንና 183 ተቋማት መታሸጋቸውን እንደገለጸ ኢትዮ ኤፍኤም ዘግቧል። የኢንተርኔት ተጠቃሚዎች ቁጥር ከ50 ሚሊየን አልፏል ተባለ። የኢትዮጵያ ኢንተርኔት ተጠቃሚዎች ቁጥር 55 ሚሊየን መድረሱን የኢኖቬሽንና ቴክኖሎጂ ሚኒስቴር አስታውቋል። ቁጥሩ የኢትዮጵያ የዲጂታል ስትራቴጂ ከመጀመሩ በፊት 17 ሚሊየን እንደነበረ የሚኒስቴሩ አማካሪ አብዮት ባዩ ገልጸዋል። 25 ሚሊየን ኢትዮጵያውያን ለፋይዳ ብሔራዊ መታወቂያ እንደተመዘገቡም አማካሪው አክለዋል። በ5 ሚሊየን የኢትዮጵያ ኮደሮች ኢኒሼቲቭ 1.8 ሚሊዮን ዜጎች እየተሳተፉ እንደሆነና 1 ሚሊዮን የሚሆኑት የእውቅና ሰርተፊኬት እንደተሰጣቸውም ተገልጿል። ኢትዮጵያ በ2018 ዓ.ም ህዳር ወር Future Tech Expo 2025ን የምታስተናግድ ሲሆን ዝግጅቱ ስታርታፖችን ከኢንቨስተሮች ለማገናኘትና የንግድ አጋርነቶችን ለመፍጠር እንደሚያግዝም ተነግሯል። በሸገር ከተማ የትራፊክ አደጋ መቀነሱ ተገለጸ። በሸገር ከተማ አሳሳቢ ደረጃ ላይ ደርሶ የነበረው የትራፊክ አደጋ ባለፉት 6 ወራት መቀነሱን የሸገር ከተማ ትራንስፖርት ቢሮ አስታውቋል። በከተማዋ በአማካኝ በቀን እስከ 4 የትራፊክ አደጋዎች ይከሰቱ እንደነበረ በመግለጽ በተሰራው ስራ ምክንያትም አደጋው ወደ 2 መቀነሱ ተገልጿል። እየተባባሰ የመጣውን የትራፊክ አደጋ ለመከላከል ተደጋጋሚ አደጋ የሚደርስባቸውን አካባቢዎች በመለየት እና የቁጥጥር ባለሙያዎችን በማሰማራት በተሰራው ስራ አደጋው ቀንሷል ነው የተባለው። የከተማው ትራንስፖርት ቢሮ ኃላፊ ያሱን አህመድ በሸገር ከተማ በትራፊክ አደጋ ምክንያት ሕይወታቸውን ከሚያጡ ዜጎች መካከል ከ70 በላዩ እግረኞች ላይ የሚደርስ እንደነበረም አስታውሰዋል። ለአደጋው መብዛት የሀገሪቱ 60% የተሽከርካሪ ፍሰት የሚፈጸመው በሸገር ከተማ መሆኑ አስተዋጽኦ አለው ያሉት ኃላፊው አብዛኛው አደጋዎች ምሽት ላይ እንደሚደርሱ ታውቆ ፍጥነት መገደቢያዎች፣ የመንገድ ዳር የማስጠንቀቂያ ምልክቶችን በማዘጋጀት የቁጥጥር ባለሙያዎችን አማራጭ በማብዛት መቀነስ ተችሏልም ብለዋል። አደጋዎች በሚበዙባቸው ቦታዎች ላይ የምህንድስና ማሻሻያዎችን ማድረግ፣ የመረጃ ስርዓትን ማዘመን እና የድህረ አደጋ ሕክምናን አሰጣጥ ማሻሻል ከተሰሩ ስራዎች መካከል መሆናቸውን የከተማው ትራንስፖርት ቢሮ ኃላፊ ተናግረዋል። የአዲስ አበባ አካባቢ ጥበቃ ባለስልጣን ያስተላለፈው መረጃ ሐሰት ነው ተባለ። የኢትዮጵያ ፕላስቲክና ጎማ አምራቾች ማህበር የአዲስ አበባ አካባቢ ጥበቃ ባለስልጣን አምራቾቹ ሌላ ምርቶችን እንዲያመርቱ ድጋፍ እያደረግኩ ነው ያለውን መረጃ ሐሰት ነው ብለዋል። የአዲስ አበባ አካባቢ ጥበቃ ባለስልጣን ለእነዚህ አምራቾች ድጋፍ እያደረግኩ ነው፣ ከኢኮኖሚውም እንዳይወጡ እያገዝኩ ነው ያለ ቢሆንም ማህበሩ ግን ይህ ስራ እንዴት የአካባቢ ባለስልጣን ሊሆን ይችላል? ከኢኮኖሚው እንዳይወጡ እየደገፍኩ ነው ማለቱንም እንደማያውቅ ገልጿል። የኢትዮጵያ ፕላስቲክና ጎማ አምራቾች ማህበር አብዛኛው የፕላስቲክና ጎማ አምራቾች የኢንዱስትሪ ማሽኖች ሌላ ምርቶችን ተክተው የሚሰሩ እንዳልሆኑና ከኢኮኖሚው ሙሉ በሙሉ የሚያስወጣ ነው ሲል ተናግሯል። አዋጁ ወደ ስራ ሲቀየርም በቢሊየን የወጣባቸው የኢንዱስትሪ መሳሪያዎች ለምንም አገልግሎት ስለማያውሉ እጣ ፈንታቸው የሚሆነው አውጥቶ ደጅ መጣል ብቻ ነው ብሎ ማህበሩ ማስረዳቱን ሸገር ሬዲዮ ዘግቧል። የኢትዮጵያ ኤሌክትሪክ ኃይል ከፍተኛ ብር ያስገኙትን የ data mining ኩባንያዎች እንደሚያስወጣ አስታወቀ። የኢትዮጵያ ኤሌክትሪክ ኃይል በ2017 በጀት ዓመት ከ28 ቢሊዮን ብር በላይ ገቢ ያስገኙ የ data mining ኩባንያዎች በሂደት እንዲወጡ የማድረግ ፍላጎት እንዳለውና ካሁን በኋላ ለአዲስ የ data mining ኩባንያዎች ፈቃድ እንደማይሰጥ አስታውቋል። ተቋሙ በተጠናቀቀው በጀት ዓመት ካገኘው 75.4 ቢሊዮን ብር ውስጥ ከ data mining ኩባንያዎች የተሰበሰበው ገንዘብ 39% ድርሻ እንዳለውም ተገልጿል። ከዚህ ዘርፍ የመጣው ገንዘብ በተቋሙ አጠቃላይ ገቢ ውስጥ ከፍተኛውን ድርሻ የያዘ ሲሆን ለመደበኛ ተጠቃሚዎች ኤሌክትሪክ ኃይል በመሸጥ ከተገኘው ገቢም የሚበልጥ ነው ተብሏል። ይህም ቢሆን ግን ተቋሙ ከአሁን በኋላ ለአዲስ የ data mining ኩባንያዎች ፈቃድ እንደማይሰጥና በሂደት እንዲወጡ የመግፋት ፍላጎት እንዳለው ይፋ አድርጓል። ተቋሙ ይህንን አቋም የያዘው data mining ተጨማሪ የሰው ኃይል ለመቅጠር ስለሚያስችል እንዲሁም የኤሌክትሪክ ኃይል የሚቀርበው የኢኮኖሚ መነቃቃት ሊፈጠር በሚችል ዘርፍ ላይ እንዲሆን ስለሚፈልግ መሆኑንም ገልጿል። የኢትዮጵያ ኤሌክትሪክ ኃይል ለ data mining ኃይል ማቅረብ የጀመረው ለሚያከናውናቸው ፕሮጀክቶች የሚያስፈልገውን የውጭ ምንዛሪ ለማግኘት በሚል የአጭር ጊዜ እቅድ ይዞ መሆኑን የተቋሙ ዋና ስራ አስፈጻሚ ኢንጂነር አሸብር ባልቻ ገልጸዋል። በ data mining በርካታ ጥያቄዎች የሚነሱ ሲሆን ከዋጋ ጋር በተገናኘ ዋጋው በጣም ዝቅተኛ ነው፣ ተቋማት እዚህ መጥተው እየሰሩ ያሉት ከሌሎች ቦታዎች ተባረው ነውና ኃይል ይሻማሉ የሚሉትንም ጠቅሰዋል። ኩባንያዎቹም ቢሆን ከተወሰነ ዓመት በኋላ እዚህ እንደማይቆዩ የተናገሩት ዋና ስራ አስፈጻሚው ወደ ሌላ ቢዝነስ ይቀየራሉ ወይም ጥለው ይወጣሉ ሲሉም ተደምጠዋል። መንግስት እነዚህን ኩባንያዎች ለመሳብ ሲያቀርብ የነበራቸውን ማበረታቻዎች እያነሳ መሆኑን የገለጹ ሲሆን የክፍያ ተመኑን ለማስተካከል የቦርድ ውሳኔ እየተጠበቀ መሆኑንም ጠቁመዋል። ከዚህ በፊት ከቀረጥ ነጻ ነበር የሚያስገቡት፣ እሱ እንዲነሳ ተደርጓል ያሉ ሲሆን በገንዘብ ሚኒስቴር የተወሰዱ ማሻሻያዎችም እንዳሉ ተናግረዋል። አሁን ላይ data mining ምዝገባ ሙሉ በሙሉ አቁመናል፣ ተጨማሪ የ data mining ውል እየፈጸመን አይደለም ያሉት ኢንጂነር አሸብር ባልቻ የተቋሙ እቅድ የነበሩትን ማስቀጠል እንደሆነም ገልጸዋል። የኤሌክትሪክ ኃይል ይህንን የሚያደርገው የሚያቀርበው ኤሌክትሪክ ኃይል የኢኮኖሚ መነቃቃት ሊፈጠር በሚችል ኢንዱስትሪዎች ላይ እንዲውል የማድረግ ፍላጎት ስላለው እንደሆነ አስረድተዋል ሲል የዘገበው ቢቢሲ ነው።
የሕግ ታራሚዋ ላይ ጭካኔ የተሞላበት የወንጀል ድርጊት የፈጸመው ፖሊስ በእስራት ተቀጣ። በሰላም በር ከተማ አስተዳደር አንዲት ሴት ላይ አስገድዶ መድፈር የፈጸመ አንድ የቁጫ ወረዳ ፖሊስ አባል በጽኑ እስራት እንዲቀጣ የሰላም በር ከተማ መጀመሪያ ፍርድ ቤት መወሰኑ ተገልጿል። ይህን ያስታወቀው የጋሞ ዞን ሰላም በር ከተማ አስተዳደር የመንግስት ኮሚኒኬሽን ጉዳዮች ጽሕፈት ቤት ሲሆን፣ የፍርድ ቤቱ የሰነድ ማስረጃ እንደሚያስረዳው ሳጅን ድልካሞ ድንቻ የተባለው ተከሳሽ ወንጀሉን የፈጸመው በከተማ አስተዳደሩ ጎርማ ቀበሌ ውስጥ በሚገኘው የቁጫ ወረዳ ፖሊስ ጽሕፈት ቤት ነው ተብሏል። የግል ተበዳይ ወይዘሪት ሰላምነሽ ስምዖን በእሳት ማቀጣጠል ወንጀል ተጠርጥራ በፖሊስ ማረፊያ ውስጥ ስትገኝ፣ ሳጅን ድልካሞ ድንቾ የአእምሮ ዘገምተኛ መሆኗንና እሱም የፖሊስ ጣቢያው የጥበቃ ኃላፊ መሆኑን በመጠቀም ወንጀሉን መፈጸሙ ተነግሯል። ተከሳሹ በኢፌድሪ የወንጀል ሕግ አንቀጽ 623 እና 624 የተደነገገውን ሕግ በመጣሱ ፍርድ ቤቱ የሰውና የሰነድ ማስረጃዎችን መርምሮ ወንጀለኛው የ3 ዓመት ከ5 ወር ጽኑ እስራት እንዲቀጣ ውሳኔ ማስተላለፉ ተሰምቷል። በህገወጥ የውጭ ምንዛሬ የወንጀል ተግባር ላይ የተሰማሩ ተጠርጣሪዎች የባንክ ሂሳብ ታገደ። በህገወጥ የውጭ ምንዛሬ የወንጀል ተግባር ላይ የተሰማሩ 138 ተጠርጣሪዎች የባንክ ሂሳብ መታገዱን የፋይናንስ ደህንነት አገልግሎት ገልጿል። አገልግሎቱ በሰጠው መግለጫ ህጋዊና መደበኛ የባንክ ስርዓትን ወደ ጎን በመተው በህገወጥና ትይዩ ገበያ የውጭ ምንዛሬ ወንጀል ላይ የተሰማሩ 138 ዋነኛ ተጠርጣሪዎች የገንዘብ እንቅስቃሴ እንዲታገድ ተደርጓል ብለዋል። የውጭ ምንዛሬ አገልግሎት በህጋዊና መደበኛ የባንክ ስርዓት በኩል እንዲከናወን በግልጽ የተቀመጠ መሆኑን ያወሳው መግለጫው፣ በህገወጥ መንገድ የምንዛሬ አገልግሎት ላይ የተሰማሩ አካላት ላይ ጠንካራ የህግ ተጠያቂነት የሚያስከትል መሆኑንም አስገንዝበዋል። ከዚሁ ጋር በተያያዘ በወንጀል ድርጊቱ ላይ ተሰማርቶ መገኘት የንብረት መወረስን ጨምሮ በከፍተኛ ጽኑ እስራት የሚያስቀጣ በመሆኑ የንግዱ ማህበረሰብ መደበኛ የባንክ ስርዓትን እንዲጠቀም በመንግስት በኩል ማሳሰቢያ ሲሰጥ ቆይቷል። ሆኖም አንዳንድ የንግድ ድርጅቶችና ግለሰቦች ህገወጥ የውጭ ምንዛሪ ወንጀልን እንደ መደበኛ የንግድ ስራ በመያዝ ሲንቀሳቀሱ የነበሩ በመሆናቸው ክትትል ሲደረግባቸው ቆይቷል ሲል አገልግሎቱ ገልጿል። በዚሁ መሰረት ክትትል ተደርጎባቸው የተደረሰባቸውና በህገወጥ የውጭ ምንዛሬ ላይ የተሰማሩ 138 ዋነኛ ተጠርጣሪዎች የገንዘብ እንቅስቃሴ እንዲታደግ መደረጉን ለኢትዮጵያ ዜና አገልግሎት በላከው መግለጫ አስታውቋል። የተወደዳችሁና የተከበራችሁ የገበያ ሚዲያ ተከታታዮቻችን፣ የነሐሴ 2 ቀን 2017 ዓ.ም ዕለታዊው የምዕራፍ 2 የምሽት የቢዝነስ ዜና ዘገባዎቻችን ቀደም ሲል የተከታተላችሁትን ይመስላል። አብራችሁን ስለቆያችሁ እያመሰገንን ገበያ ሚዲያን በመወዳጀት ቀሪ መረጃዎቻችንን እንድትከታተሉ እንጋብዛለን። መልካም ምሽት ይሁንላችሁ።
አለቀ አለቀ። 30% ቅናሽ ሊጠናቀቅ 5 ወርቃማ ቀናት ብቻ ቀርተውታል። በዲፕሎማት መንደር በተከበበችው በለቡ መብራት በቪላ ቤት ዲዛይን እየተሰሩ ያሉት አፓርትመንት ቤቶቻችን በካሬ ከ88,246 ብር ጀምሮ ከስቱዲዮ እስከ ባለ አራት መኝታ ቤቶችን በመረጡት የካሬ አማራጭ እስከ 25 ዓመት በሚቆይ ከ60% የባንክ ብድር ጋር አዘጋጅተን እየጠበቅኖት ነው። ታዲያ ምን ይጠብቃሉ? በቀሩን 5 ቀናት በድርጅቱ ስልክ ቁጥር በ0962 60 66 77 ላይ በመደወል የቅናሹ ተጠቃሚ እንሆ ይሁኑ።